በፍቅር፣ በትዳር ወይም በሌላ ግንኙነቶች ውስጥ ብዙ ችግሮች ይከሰታሉ። አብዛኛውን ጊዜ ሰዎች ችግሮችን ለመፍታት ሲሞክሩ የችግሩ መንስኤ ሌላኛው ሰው ላይ መሆኑን ይጠቁማሉ። ነገር ግን ጠለቅ ብለን ስንመረምረው ብዙዎች ችግሮች ወደ ራሳችን የሚያመዝኑ ናቸው። አንዳንዴ እነዚህን ችግሮች ልብ ብለን አናያቸውም። ለዛሬ በተለይም በግንኙነት ውስጥ ችግሩ ራሳችን ጋር እንዳለ የሚያሳዩ ጉዳዮች እናያለን። እነዚህን ጉዳዮች በወንድ ጾታ ገለጽናቸው እንጂ ለሴቶችም የሚሆኑ ናቸው። በተለይ መጨረሻ ላይ የተጠቀሰው የሁሉም የበላይና ዋና ነው። እስከ መጨረሻው ድረስ ተከታተሉ። አንደኛ፣ ራስ ወዳድ ነህ፣ ራስ ተኮር ነህ። የጠበቅከው ነገር ካልሆነ ትበሳጫለህ። በጥሩ ሁኔታ እንዲንከባከቡ ትፈልጋለህ። አንተ ላይ ጊዜያቸውን እንዲያጠፉ ትፈልጋለህ። ይህንንም ያንንም እንዲደረግልህ ትፈልጋለህ። አንተ፣ አዎ፣ ብቻህን አንተ ራስህ። ነገር ግን ለሌላው ሰው ፍላጎትና ስሜት ደንታ የለህም፣ ወይም ሌላውን መንከባከብ አትፈልግም። ሌሎችን እንዳንተ አታይም። ታዲያ እነሱ እንዳንተ ሰዎች አይደሉም? ስሜት የላቸውም? እንክብካቤ አያምራቸውም? አይፈልጉም? ፍቅረኛህ ትሁን ሚስትህ፣ ቤተሰቦችህ ይሁኑ ልጆችህ፣ አንተ ከነሱ ትጠብቃለህ እንጂ ለነሱ ምን አድርገሃል? ሁለት፣ ግንኙነትህ ሁሉ አንተ በፈለግከው መንገድ እንዲሄድ ትፈልጋለህ። በዚህም እምቢ ወይም አይሆንም የሚል ምላሽ ስታገኝ ትናደዳለህ። እንድትደመጥ ትፈልጋለህ። ነገር ግን አንተ ማዳመጥ ፈጽሞ አይሆንልህም። አረ እንዲያውም ለሌሎች ንግግር ቦታ አትሰጥም። ታዲያ ሌሎችን ካላዳመጥክ፣ ቦታ ካልሰጠህ አንተ እንዴት ትደመጣለህ? እንዴትስ ቦታ ይሰጥሃል? ሶስተኛ፣ ከሰው ጋር በምትነጋገርበት ወቅት ልክ የምታወራቸው ሰዎች ምንም የሚናገሩት ሐሳብ እንደሌላቸው አድርገህ ቦታውን ተቆጣጥረኸዋል። ወንድሜ፣ በመሃል በመሃል ፋታ ስጥ እንጂ አዳምጥ። በጣም ሕፃን ልጅ እንኳን የሆነ የሚለው የሚናገረው ነገር ይኖረዋል። ለአንተ የሚያስረዳው ነገር ብዙ ይሆናል። ስለዚህም ቦታ ስጠው። ብቻህን በተቆጣጠርከው መድረክ ላይ ሰሚ ጆሮ አታገኝም። አብዛኛው ይፈሳል፣ የሚሰማ የለም። ስለዚህ ቦታ ስጥ። እንደዚያ ካልሆነ ችግሩ ያለው አንተ ጋር ነው። አራተኛ፣ ሁልጊዜ እርካታ የለህም፣ አትረካም። ሁልጊዜ ስህተት ትፈልጋለህ። ሁልጊዜ ከማድነቅ ይልቅ ታማርራለህ። ፍቅረኛህን ወይም የትዳር ጓደኛህን አታደንቃትም። ሆኖም ግን አንዲት ስህተት ስታገኝባት ያንን ይዘህ ታሳቅቃታለህ። ሙሉ የሰራችውን ነገር ታፈርስባታለህ። ስህተቷን ታጎለዋለህ። ልብ ብለህ አዳምጥ። ማንም ሰው ተሳዳቢና ተራጋሚ፣ አማራሪና ተጨቃጫቂን ሰው አያፈቅርም። ሁልጊዜ የሚያንገበግበውን ሰው አይወድም። እናም ቀዝቀዝ በል፣ አድንቅ፣ ስሜትህን ግራ። ከማንም ጋር ምንም አይነት ግንኙነት ከመጀመርህ በፊት ስሜትህን ተቆጣጠር፣ ራስህን ሞርድ፣ አስተካክል። አምስተኛ፣ ያለፈው ህይወትህ ላይ ተቸንክረሃል። ይቅርታ አላደረክም። በዚህም ያለፈውን ህይወት ከነቁስሉ ይዘኸው ትዞራለህ። እናም እሱን እንዳያስክ አዲስ ግንኙነት ጀምረሃል። እናም አዲሱ ግንኙነት ላይ ያገኘኸውን ሰው ያለፈው ጥፋት ወይም ችግር ምክንያት ወይም ተሸካሚ አድርገህ በዚያ አይን እያየህ ነው። እናም ለእሷ ከባድ ይሆንባታል። በማታውቀው ነገር ከባዱን በትር እያሰረፍክባት ነው። ያለፈውን ሸክምህን ካልጣልክ ከነችግርህ እንዴት አዲሱ ግንኙነትህ እንዲሰምር ትፈልጋለህ? ስለዚህ ወዳጄ አሁንም ልብ ብለህ አድምጠኝ። ያለፈውን ችግርህን ያለፈውን ሸክምህን ካልጣልክ በስተቀር አዲሱ ግንኙነትህ እንዲሰምር አትጠብቅ። ስድስተኛ፣ በጣም ታወራለህ። ከምትወዳት ፍቅረኛ ወይም ከምትወዳት ባለቤትህ ጋር ያወራችሁትን ሚስጥር ሳይቀር ለሌሎች ታወራለህ። ደግሞ እኮ ያወራኸውን ወሬ ተጠቅመው ያወራሃቸው ሰዎች አንተን ለማጥቃት እንደገና ይጠቀሙበታል። አንዳንዴ እስኪ ዝም ማለትን ልመድ፣ መደበቅን ተለማመድ፣ ብዙ ማዳመጥን፣ ትንሽ ማውራትን ተለማመድ። ብስለት ማለት እሱ ነው። ደግሞ አስታውስ፣ የሁሉም ሰው ግንኙነት አንድ አይደለም። ላንተ የሚሰራልህ ለሌሎች ላይሰራ ይችላል። ስለዚህም አንተ ብታወራቸውም ባታወራቸውም መልሰው ግንኙነትን ለማፍረስ ይጠቀሙበታል እንጂ ራስን ለአደጋ ታጋልጣለህ እንጂ ያን ያህል ጠቃሚ አይደለም። እንዲህ በማድረግህ ግንኙነትን ታተርፋለህ፣ መልካም ግንኙነት ታዳብራለህ። የግንኙነትህ መፍረስ መንስኤም አትሆንም። ሰባተኛ፣ ቶሎ ትናደዳለህ። በክብርና በንዴት መካከል ያለችው ቀጭን መስመር ናት። በቀላሉ ንዴት ውስጥ የምትገባ ከሆነ ራስን ፈትሽ። ምናልባትም በጣም ስስ የሆነ ኩራት፣ በቀላሉ የሚናድ ክብር አለ ማለት ነው። መንፈስህ በቀላሉ አይረበሽ። ራስህን መቆጣጠር ልመድ። 8፣ ውሸትን እንደ ልብስህ ግጥም አድርገህ ለብሰዋል። በግንኙነት ውስጥ አንዲት ውሸት መላ ግንኙነትን ወይም መላ ህይወትን ትበጠብጣለች፣ ታማኝነትን ታጠፋለች። ውሸት ያለማክበር ምልክት ነው። አስወግደው። ውሸታም ከሆንክ ለግንኙነትህ መፍረስ የመጀመሪያው ተጠያቂ አንተ ራስህ ነህ ማለት ነው።
ዘጠነኛ፣ ጭራሽ ፍቅር የለም ብለህ ደምድመሃል። እስኪ ልጠይቅህ፣ ምንም አይነት የፍቅር ጭላንጭል ከማያሳይ ሰው ጋር እንዴት ግንኙነት ትመሰርታለህ? ይከብዳል አይደል? ደግሞስ ፍቅር የለም ብለህ አምነህ ምን ፍለጋ ነው ግንኙነት የምትጀምረው? ከራስህ ጋር የተጣላህ አይመስልህም? ምክንያቱም ያላመንክበትን ነገር እያደረግክ ነዋ። 10ኛ፣ ከአንዲት ሴት ጋር አትረጋም። ታዲያ እንዴት ዘላቂ ግንኙነት ለመመስረት ትፈልጋለህ? ዛሬ አሳምነህ ግንኙነት ውስጥ ያስገባሃትን ሴት ነገ ደግሞ ለማስወጣት በምን ታሳምናታለህ? ያው በጥሩ መልኩ አይሆንም መቼም። ደግሞስ በአንድ መርጋት ራስህን ካላስተማርከው እንዴት የረጋ ግንኙነት የሰከነ ትዳር ሊኖርህ ይችላል? ስለዚህም አስብበት። 11ኛ፣ ስንፍናና የሙጥኝ ማለት ተጠናውተዋል። አንተ ሰርተህ ባላገኘኸው ገንዘብ መንደላቀቅ ያምርሃል። በሆነ ሰው ላይ ተጠግተህ እየኖርክ ከአቅምህ በላይ ማድረግ ያምርሃል። ስለሆነም የራስን ስራ ስራ፣ በራስህ ሰርተህ ገንዘብ አግኝ። ከጥገኝነት ውጣ። ከጥገኝነት የተላቀቀ ኑሮ ሲኖርህ የምትፈልገውን ነገር ማድረግ ትችላለህ። ያኔ ከሰዎች ጋር ያለህ ግንኙነት የተሻለ ይሆናል። ለግንኙነቱ መፍረስ ወይም መደፍረስ መንስኤ አትሆንም ማለት ነው። 12ኛና ዋናው ነገር ፈጣሪህን ትተሃል። እየኖርክ ያለኸው ማንም እንዳልፈጠረ ጭራሽ መንፈሳዊ ነገር እንደሌለ ዘንግተህ ነው። ለዚህ ነው በቀላሉ ማንም የሚጠመዝዝህና የምትጠቃው። ምክንያቱም መንፈሳዊ ሕይወትህ በጣም የላላና ደካማ ነው። በዚህም በቀላሉ ስሜታዊ ትሆናለህ። ረጋ ብለህ ንዴት መቆጣጠር ስለማትችል ሐሳብህን እዚያው መጨረስ ትፈልጋለህ። የንዴትን ውጤትን ለማየት ትጓጓለህ። ስለሆነም ንዴትህ መጥፎ ጠባሳን ይዞብህ ይመጣል። ስለዚህም ከሰዎች ጋር ያለህ ማንኛውም ግንኙነት በቀላሉ ይፈርሳል። እናም እንደዚህ አይነት ሰው የምትሆንበት ዋና ምክንያት ረጋ ማለትን፣ ሰከን ማለትን፣ መጸለይን ወይም ደግሞ ማመስገንን አልተማርክም ወይም ደግሞ በቀላሉ ተግባራዊ ለማድረግ አልታደልክም። እስኪ ከላይ የዘረዘርንልህን ነገሮች ልብ ብለህ ተመልከትና ወደ ግንኙነትህ ተመለስ። እነዚህን ነገሮች የራሴ ጥፋት ናቸው ብለህ ካመንክና ለማስተካከል ከሞከርክ በእርግጠኝነት አሁን ያለህበት ግንኙነት የተሻለና በጣም ምርጡ ይሆናል። ምክንያቱም በአንተ በኩል ያሉትን ችግሮች መቅረፍ ከቻልክ የችግሮቹን 50% እንደቀረፍክ ይቆጠራል። ራስንም ከችግሩ መንስኤነት ነፃ ታወጣለህ። በዚህም ያላችሁ ግንኙነት የተሻለና በምክክር ላይ ያተኮረ እንዲሆን የራስህን አስተዋጽኦ ታደርጋለህ ማለት ነው። ውድ ተከታዮቻችን፣ ቪዲዮ ጠቃሚ ሆኖ ካገኛችሁት ለሌሎችም share አድርጉላቸው።
Поїхали.
Subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።
Класно. А тепер навпаки.